የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ቀዳማዊት እመቤት ዝናሽ ታያቸው፣ የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞን ጨምሮ ከፍተኛ የፌዴራልና የክልል የስራ ኃላፊዎች በሐዋሳ ከተማ ታቦር ተራራ የአረንጓዴ አሻራ የችግኝ ተከላን አካሂደዋል። በዚህ ወቅት መልእክት ያስተላለፉት ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ በፊት በሐዋሳ ከተማ ታቦር ተራራ ላይ ችግኝ መትከላቸውን አስታውሰው የተተከሉ ችግኞች የሚገኙበት የእድገት ደረጃ አስደሳች መሆኑን ገልጸዋል።
ታቦር ተራራ በጣም የሚያምር፣ የሚያረጋጋ፣ ከፍተኛ የሆነ የመንፈስ እርካታ ያለው ቦታ ነው። አዋሳ ስመጣ miss ማድረግ የማልፈልገው ቦታ ይሄ ታቦር ተራራ ነውና መትከል የምፈልገው ወደፊት ተቀምጬ ሳነብም ዛፍ እንዲኖር ስለምፈልግም ጭምር ነው። ውጤቱም በጣም ደስ ይላል።
በመሬት ናዳና መሸርሸር የበርካታ ወገኖች ሕይወት እየተቀጠፈ በሚገኝበት በአሁኑ ወቅት መፍትሄው ችግኝ በመትከል ተፈጥሮ መጠበቅና መንከባከብ ስለመሆኑም ጠቅላይ ሚኒስትር ዶክተር አብይ አህመድ አስረድተዋል።
ከዚህ ቀደም Green Legacy ሲባል፣ እንትከል ሲባል አቅለን አይተን ሊሆን ይችላል። አሁን ግን ዘንድሮ ብዙ ወገኖቻችን ወላጅ አልባ የሆኑት፣ ልጅ አልባ የሆኑት፣ ባል አልባ የሆኑት በመሬት መሸርሸር ምክንያት ነው። መሬት የሚሸረሸረው primarily ዛፍ ባለመትከል ነው። ዛፍ ከተከልን እና ተራሮች ዛፍ ከተያዙ አይናዱም። ዛፉ ከሌለ አፈሩ እየተበላ እየተበላ መጨረሻ የወገን ሕይወት ይቀጥፋል። ብዙ ቦታ ላይ ኢትዮጵያ ውስጥ እዚህ ሲዳማን ጨምሮ የአደጋ አጋጥሞናል። መፍትሄው መትከል ነው። ኢትዮጵያ ሊተከልበት የሚገባ በጣም ሰፋፊ ቦታ አሁንም አለን። በቂ አይደለም የሰራነው። ከዚህ በላይ መስራት ይኖርብናል። ከሌሎች ሀገራት አንጻር የኛ ስራ አስደማሚ ነው።
እንደ ሀገር ባለፉት 3 ወራት የተተከሉ ችግኞችን ጨምሮ በአጠቃላይ 40 ቢሊዮን አካባቢ ችግኞች መተከላቸውን ያስረዱት ጠቅላይ ሚኒስትሩ ትልቅ ውጤት የተመዘገበበት ቢሆንም ገና ብዙ መስራትን ይጠይቃል ብለዋል። በሚቀጥለው ነሐሴ 17 በአንድ ጀንበር 600 ሚሊዮን ችግኞችን ለመትከል መታቀዱንና በአንድነት ማሳካት እንደሚቻልም አመላክተዋል።
ዘንድሮ 40 ቢሊዮን እንደርሳለን። አሁን ባለፉት 2 ወር ገደማ፣ 3 ወር ገደማ ወደ 7 ቢሊዮን የሚጠጋ ችግኝ ተክለናል። ትልቅ ውጤት ነው ከዓለም አንጻር ሲታይ፣ ከኢትዮጵያ አንጻር ግን ገና ነው። እኛ ፉክክራችን መሆን ያለበት ከራሳችን ስራ ጋር ነው እና የሚቀጥለው አርብ 600 ሚሊዮን ችግኝ እንተክላለን ብለን አቅደን ጀምረናል። Georeference አለው፣ ችግኝ ተዘጋጅቷል፣ ቦታ ተለይቷል፣ በርካታ ቦታ ጉድጓድ ተቆፍሯል። ኢትዮጵያውያን ይህችን ለማሳካት ምን ይጎለናል? እኛ ከዚህ በላይም እኮ እንችላለን። የምንችለው ሀገራችንን ስለምንወድ፣ የምንችለው በጋራ መቆም ስለምንችል፣ የምንችለው አሁን ካልዘራን፣ አሁን ካልሰራን፣ አሁን invest ካላደረግን ልጆቻችን የከፋ ችግር ውስጥ ስለሚገቡ የ environment ጉዳይ ዓለም እየተነጋገረበት ነው። በንግግር ግን አይፈታም፣ በተግባር ነው አይፈታም። መፍትሄ እየሰሩ፣ እየደከሙ፣ እየዘሩ ከዚያም ውጤትና harvest እያደረጉ መሄድ ነውና አርብ የሚኖረን የችግኝ ተከላ ትልቅ ድግስ ነው። ኢትዮጵያውያን ሴትና ወንድ ልጆች የሚሰባሰቡበት፣ ሙሽሮች የሚሰባሰቡበት፣ ቤተሰብ የሚሰበሰብበት፣ ቢዘንብ ፀሐይ ቢሆን ወጥተን በጋራ እየዘፈን እየዘመርን ቡሄ እያልን ወያ ሆዬ እያልን ተክለን ተደስተን የምንገባበት መዝናኛ ቀናችን ነው። ለልጆቻችን ግን ትልቅ ትልቅ ስራ ነው እና እናሳካዋለን። ምንም ጥርጥር የለውም። በቂ ዝግጅት አድርገናል። በአባይ ተፋሰስ አካባቢ ሰፊ ስራዎች ይሰራሉ። እኛም በተከላው እንሳተፋለን። እናንተም መሳተፍ አለባችሁ። ኢትዮጵያውያን መትከል አለባችሁ። መትከል ውበት ነው። መትከል ምግብ ነው። መትከል ህይወት ነው።
በአረንጓዴ አሻራ የችግኝ ተከላ አካባቢውን ያልተንከባከበ፣ ከተፈጥሮ ጋር ያልተስማማ፣ ተፈጥሮን ያልጠበቀ ትውልድ የተሻለ ነገርን ማየት አይችልም ያሉት ጠቅላይ ሚኒስትሩ መንግስት በቅርብ ጊዜ ተግባራዊ ባደረገው የኮሪደር ልማት ስራ ተሞክሮ የሚቀሰምበት ቢሆንም በቀጣይም ተጠናክሮ ይሰራበታል ብለዋል።
ተፈጥሮ ጋር ያልተስማማ፣ ተፈጥሮን ያልጠበቀ፣ ተፈጥሮን ያልተንከባከበ፣ ለማዝለቅ ለማቆየት የማይሻ ግለሰብ፣ ቡድን፣ ትውልድ የተሻለ ነገር ማየት አይችልም እና መትከል በጣም በጣም አስደሳች ስራ ይመስለኛል። ብዙ ሀገራት እያስቸገሩን ነው። ልምድ ስጡን፣ ስልጠና ስጡን፣ እንዴት ሰራችሁት፣ ይሄ ሊሆን አይችልም፣ እንዴት በ5 ወር 6 ወር እንዲህ ስራ ይሰራል የሚል ነገር በስፋት እየመጣ ነው። የኛ መልስ ገና አልጀመርንም፣ አሁን ለማስተማር የሚበቃ ልምድ የለንም፣ ተማሪዎች ነን፣ አዳዲስ ሰራተኞች ነን። በደንብ በወጉ ሰርተን ትምህርት ከቀሰምን በኋላ እናካፍላችኋለን ነው መልሳችን። እና እንስራ፣ እንጣር ውጤት እንድናመጣ። ሐዋሳ ከመጣችሁ ግን ታቦርን ሳትረግጡ ደግሞ አትመለሱ። በጣም ውብ ቦታ ስለሆነ በዚሁም ግብዣዬ ነው። እጅግ አድርጌ አመሰግናለሁ። አርብ።